መድፈኞቹ ወደ ብራይተኑ ስታዲየም አሜክስ ሂደው አልቀናቸውም። የውጤቱ 1-1 ተጠናቋል። ይህን ውጤት ተከትሎ ሊቨርፑል በ18 ጨዋታዎች 45 ነጥብ ላይ ይገኛል። አርሰናል 20 ጨዋታዎችን አድርጎ በ40 ነጥብ ላይ ይገኛል። የዋንጫው ጉዳይ እንግዲህ ከጊዜ ወደ ጊዜ ከመድፈኞቹ እጅ እያመለጠ ነው ማለት ይቻላል። ወደ ሊቨርፑል እየተጠጋ ይገኛል። አሁንም ሌላ ፈተና አጋጥሟቸዋል። ምክንያቱም ሊቨርፑል አሁን ያለው ከአርሰናል ጋር የ5 ነጥብ ልዩነት አላቸው። ሁለቱን ቀሪ ጨዋታ ማሸነፍ የሚችሉ ከሆነ ደግሞ ወደ 11 ነጥብ ከፍ የሚያደርጉት ይሆናል። መድፈኞቹ ካለፉት 10 ጨዋታዎችን በተከታታይ እንግዲህ ያለመሸነፍ ሪከርዳቸውን አስቀጥሏል። ነገር ግን ካለፉት 10 ጨዋታዎች almost አራቱ ብቻ ውጤት ነው። ይህ ደግሞ ዋጋ እያስከፈላቸው መቀጠሉ ነው። እነዚህ አራቱ ጨዋታዎችን ማሸነፍ ቢችሉ ኖሮ የተለያየ ውጤትን ማምጣት ይችላሉ። ምክንያቱም በዚህ የፕሪሚየር ሊግ ውድድር ውስጥ አቻ እንደ ሽንፈት ነው የሚቆጠረው። ከተቃራኒ ቡድንህ ያረቃል። አሁን መድፈኞቹ ሊቨርፑል ነጥብ ቢጥል እንኳን የእነሱን ማሸነፍ ራሱ እርግጠኛ ሊሆኑ አይችሉም። ራሳቸውን ጨዋታዎችን ማሸነፍ አልቻሉም። ያ ደግሞ በጉዳት እየታመሰ ላለው ለማይክል አርቴታው አርሰናል፣ ከዛ ውጭ የዳኛ በደል አንቶኒ ቴይለር ደግሞታል። ዛሬም በጣም አሳዛኝ የሆነ የእንግሊዝ ፕሪሚየር ሊግ ስህተትን ከጊዜ ወደ ጊዜ እያየን እንገኛለን። አሁንም አሳሳቢ ነው። እንግዲህ ከዚህ በፊት በሚገርም ሁኔታ ካይ ሃቨርትዝም በመጀመሪያው ጨዋታ በኤምሬትስ 1-1 በተጠናቀቀው ጨዋታ ላይ በቀይ ካርድ መውጣቱ ይታወሳል። አሁን ደግሞ በአሜክሱ ስታዲየም ላይ በድጋሚ በሚባል ሁኔታ እንደኔ እይታ እኔ እንግዲህ እንደዚህ አይነት ቀይ ካርድ ሲሰጥ እግር ኳስ እንዳለፉት 20ና 22 ዓመታት አይቻለሁ። በእንደዚህ አይነት ሁኔታዎች ፔናልቲ ሲሰጥ አይቼ አላቅም። በጣም አሳፋሪ ነው። የእንግሊዝ ፕሪሚየር ሊግ ዳኝነት እንደቀጠለ ነው። ከዛ ውጭ ኢታን ንዋኔሪ በጣም አስደናቂ ጎል አስቆጥሯል። ይህ ልጅ በጣም አስገራሚ ተጫዋች መሆኑን ከጊዜ ወደ ጊዜ እያሳየ ይገኛል። በዚህ ፕሮግራማችን ከክረምቱ ጀምረን ብዙ ስለዚህ ልጅ አውርተን ነበር። አሁን አስገራሚ ብቃቱን እያሳየ ይገኛል። ነገር ግን በጉዳት ከሁለተኛው አጋማሽ ተመልሶ መግባት አልቻለም። ከዛ ውጭ የሳሊባና የጆ ፔድሮ ግጭት አንስተነዋል። ውድ አድማጮቻችን፣ በእናንተ እይታ በጨዋታው ላይ ማን ኮከብ ነበር? በእኔ እይታ ኢታን ንዋኔሪ በመጀመሪያው አጋማሽ ጥሩ ነበር። አሁንም የቶማስ ፓርቴ በቀኝ መስመር መሰለፍና የአርሰናል ነጥብ መጣል ጉዳይ እንደቀጠለ ነው። ዲክላን ራይስ በ6 ቁጥር ሚና ball ኡን progress ወደፊት አለማድረግ አለመቻል፣ ከዛ ውጭ ጆርጂኒሆ ሚና፣ የኦዴጋርድ እና የካይ ሃቨርትዝ በአርሰናል እንግዲህ ቤት ውስጥ የመጣው ህመምን ተከትሎ ጨዋታውን እንግዲህ ቋሚ ሆኖ መጀመር አልቻለም። ይህ አሳሳቢ የሆነው የጉዳት ለመድፈኞቹ በጥር የዝውውር መስኮት ተጫዋቾችን ማዘዋወር ይችላሉ ወይ? ትልቅ ጥያቄ ነው የሚሆነው። ማንስ ቢመጣ ይህንን ቦታ መሸፈን ይችላል? ትልቅ ጥያቄ ነው። ያለበለዚያ ግን በዚህ የጥር ወር ላይ 7 ጨዋታዎች፣ ዘጠኝ ጨዋታዎችን ነው የሚያደርጉት። ከዘጠኙ ጨዋታዎች እንግዲህ እየቀጠሉ ነው። ሁለተኛ ጨዋታቸውን የሚገኙት ቀጣይ ማክሰኞ በካራባው ካፕ በኤሚሬትስ ኒውካስትልን ያስተናግዳሉ። ከዛ ማንቸስተር ዩናይትድን ነው የሚያስተናግዱት። ከባባድ ጨዋታዎች ለመድፈኞቹ እንደቀጠሉ ነው። ውድ አድማጮቻችን፣ ይህ አያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። በእናንተ እይታ የጨዋታው ኮከብ ማን ነበር? ማንስ የተለየ performance አሳየ? Comment መስጫ box ላይ የምጠብቅ ነው የሚሆነው። የሊቨርፑል እንግዲህ የበላይነት በዚህ ፕሪሚየር ሊግ ላይ እንደቀጠለ ነው። ማንቸስተር ዩናይትድ የሚገጥም ይሆናል። አርሰናሎች ግን በዚህ ጨዋታ ላይ ማሸነፍ ግድ ይላቸው ነበር። የአምናው ብቃታቸው ላይ ግን እንደማይገኙ ያሳያል። ምክንያቱም የተጫዋቾቹ ጉዳት ብቻ ራሱ አሳሳቢ እንደሆነ የሚታይ ነው። ቡካዮ ሳካ የለም፣ ኦዴጋርድ የለም። በዛሬው ጨዋታ ካያችሁት ለምሳሌ ቋሚ 11ዱ ላይ ስታዩ፣ ከዛ ውጭ ጁሊያን ቲምበር ወይም ቤን ዋይት የሉም። በዚህ ጨዋታዎች ላይ እንግዲህ አሳሳቢ ሆኖ እንደቀጠለ ነው የሚገኘው። ማጥቃቱ አሁንም ደካማ እንደሆነ ነው። ከዛ ውጭ የብራይተን የፋቢያን ሀስለሩ ብራይተን በጨዋታው ላይ እያደጉ መጠው በተለይ በሁለተኛው አጋማሽ ጠንካራ እንደነበሩ ይታያል። ያ ደግሞ በጨዋታ መደራረብን ተያይዞ አርሰናሎች የተሻለ performance ይጠበቅ ነበር። እንደኔ እይታ ግን በክረምቱ የዝውውር መስኮት ያስፈረሙት ሚኬል ሜሪኖ ምን አይነት ተጫዋች እንደሆነ ግራ ገብቶኛል። ማለት የተለየ ምን አይነት ብቃትን ያሳያል። ያው በክረምቱ analysis ስንሰራ ብዙ የተለያዩ quality ዎች እንደነበሩት አምነን ነበር። ነገር ግን አንዳንዴ የእግር ኳስ የምታስበውን በመሬት ላይ ወርዶ በጥምረት ላታገኘው ትችላለህ። ያንን ደግሞ ያሳዩ ተጫዋቾች ውስጥ ሚኬል ሜሪኖ ነው። የግራኒት ዣካ ተተኪ ይሆናል፣ እንደ ዣካ ኳሱን ወደፊት pass ያደርጋል የሚል ነበር። በጣም ኳሱን ሲነካው በጣም ይዘገያል። የኳሱን ስሜት ይገለዋል፣ ወይም ደግሞ ኳሱን ወደ back pass ነው የሚያደርገው። ተረጋግቶ በ half position አይጠብቅም pass ኡን። ከዛ ውጭ ሲያጠቃም ልክ ያልሆነ አጠቃቀም ነው የሚያጠቃው። ያ ማለት ነው ኳሱን ወደፊት እንዲሆን፣ ball ኡን progress እንዲያደርግ የተለየ recover ለማድረግ ጥረቶችን ሲያደርግ አይታይም። ከዛ ውጭ ደግሞ ሲሰለፍ እንኳን ከቶማስ ፓርቲ ጋር ይሻላል። ዲክላን ራይስ ጋር በጣም ልዩነት አላቸው። የመዋሃድ ስሜት እንኳን የለም ቡድኑ ውስጥ። የአማካይ ክፍሉ በጣም ዛሬ ደካማ ነበሩ። አድማጮቻችን፣ ባሌባና እንዲሁም ደግሞ አያሪ በጣም የበላይነት ወስደውበት ነበር። ጃኦ ፔድሮም ወደ መሀል እየገባ ብዙ ተጽዕኖችን ሲፈጥር ነበር። ያ እንግዲህ በጣም አሳሳቢ እንደሆነ ነው። የአርሰናል የአማካይ ክፍል መረሳት የሌለበት ነው። ተከላካዩ እንደ ሁልጊዜ ሁሉ ጥሩ ነው የነበረው ማለት ይቻላል። እንግዲህ ፔናልቲ የተሰጠው ጉዳይ ላይ ስታዩት የሳሊባ ኳሱን ዘግይቷል ነው፣ እንግዲህ ጃኦ ፔድሮ ጋር ሲጋጩ ነው። ይሄ incident ኡ የተከሰተው አስቦበት ነው አስቦበት አይደለም።
Foul ሊሰራ ነው የሚል ነው። እንግዲህ በሚገርም ሁኔታ ዛሬ የቶተናምና የኒውካስትልን ጨዋታ ያያችሁ አድማጮቻችን ካላችሁ በጣም የሚገርመው ሁኔታ ምንድን ነው? በዛ ጨዋታ ላይ አንቶኒ ጎርደን እና እንዲሁም ደግሞ ኩሉሴቭስኪ ተጋጭተዋል። ያንን አፍንጫውን ተመቶ ነበር። ያ ግን foul አይደለም። የፕሪሚየር ሊጉ ወጥነት የሌለው፣ አርሰናልን ለመበደል የሚመስል፣ አሁን ከጊዜ ወደ ጊዜ እንደዚህ አይነት ጨዋታዎችን እያየን ነው። VAR የታየ ጨዋታ ነው። VAR ኡ ግን ምንም አይነት ውሳኔዎችን ሲያደርግ አይደለም። የእንግሊዝ ፕሪሚየር ሊግ አወዛጋቢነቱ እንደቀጠለ ነው። የዲክላን ራይስ እንግዲህ በመጀመሪያው ውድድር ዓመት በቢጫ ካርድ መውጣቱን ታስታውሳላችሁ። ያ እንግዲህ ጊዜ ያቃጥላል በሚል በእያንዳንዱ ሁኔታዎች በዘንድሮ ውድድር ዓመት ዲክላን ራይስ፣ ዊሊያም ሳሊባ፣ ትሮሳርድን በቅጣት አጥተዋል። መድፈኞቹ የጉዳት ሁኔታው አሳሳቢ ሆኖ እንደቀጠለ ነው። ይህ ቡድን ግን ተጫዋቾችን ማዘዋወር at least የፕሪሚየር ሊጉ ዋንጫ መፎካከር ባይችል እንኳን በኤፍኤ ካፑና እንዲሁም ደግሞ ሌላኛው በሆነው በቻምፒዮንስ ሊጉ ላይ ተፎካካሪነታቸውን ለማስቀጠል የተጫዋቾች ዝውውር ግድ የሚላቸው ይመስለኛል። At least ሁለት ተጫዋቾችን ህይወት ለመዝራት። ከዛ ውጭ ማርቲኔሊ፣ ትሮሳርድ ምን ማለት ይቻላል? ዛሬ የሞተ የአርሰናል የሁለት መስመር ደካማ ብቃት ያየ ነው። ኢታን ንዋኔሪ እናወራ እስኪ ውድ አድማጮች። ኢታን ንዋኔሪ አስገራሚ ብቃቱ ላይ ነው የሚገኘው። ጥሩ ተጫዋች እንደሆነ ምንም ግልጽ ነው። ነገር ግን ያስቆጠረበት መንገድ ምን አይነት፣ ይህ ልጅ በጣም የሚገርመው ምን እንደሆነ ልንገራችሁ። ቡካዮ ሳካ የኢታን ንዋኔሪን ያክል ጨራሽ እንዳልሆነ በጣም ግልጽ ነው። ይሄ በተፈጥሮ በጣም shoot አድርጎ በጣም ጨራሽ እንደሆነ ግልጽ ሆኖ ይታያል። በጣም shoot ማድረግ ይችላል። ካደገ በቃ ሌላ ምርጥ ተጫዋች መድፈኞቹ እንዳልገኙ ነው። ስካሊ ያለ ቡካዮ ሳካ፣ እነዚህ የሃላንድ ምርቶች አስደማሚ ሆነው እንደቀጠሉ ነው። ከዛ ውጭ እንግዲህ በእኔ እይታ በዚህ የዝውውር መስኮት ላይ አርሰናል የኒኪታን ሌላኛው ተጫዋች የሆነውን ኤሚል ስሚዝ ሮውን እና እንዲሁም ደግሞ ሌላኛው የሆነውን ፋቢዮ ቪዬራን ማጣታቸው አሁን በቃ ማይክል አርቴታን እየፈተነው ይገኛል። በግልጽ ወጥቶ እሱም እየተናገረ ነው የሚገኘው። ጆርጂኒዮ እንግዲህ ጥረቶችን ሲያደርግ በአማካይ በኩል ይታይ ነበር። ያው ግን በስቱፒኛ ስራ አሳልፎ ለሰጠው ድል በደንብ ነው በቃ ጎሉን ያስቆጠረበት መንገድ pure ተፈጥሮ የሆነ ያጨራረስ style እንዳለው ያሳያል። በፕሪሚየር ሊጉ ሁለተኛ ጎሉ ነው። በፕሪሚየር ሊጉ እንግዲህ ሁለተኛ በተከታታይ ጨዋታዎችን መጀመር ችሏል። አስፈላጊ ተጫዋች ሆኖ እንደሚቀጥል የሚጠበቅ ነው የሚሆነው። ከዛ ውጭ አርሰናል እንግዲህ ቀረ የሚመስለው የአሰላለፍ ሂደቱን እና የተጫዋቾቹን ብቃት እያንዳንዳቸውን እኔ ዴቪድ ራያ ጨዋታው ላይ የተለየ ይሄ ነው የሚባል ስህተቶችን አልሰራም። በዛሬው ጨዋታ ጥሩ ብቃቱን አሳይቷል። ከዛ ውጭ ተከላካይ መስመሩ